ሰላም ሰላም፣ የተወደዳችሁ ወገኖች እንደምን አላችሁ? የጌታ ጸጋና ሰላም ይብዛላችሁ። ተባረኩ። ክብር ለእግዚአብሔር ለአምላካችን ይሁንለት። እግዚአብሔርን እናከብራለን፣ እናመሰግናለን። ዛሬ በፊታችሁ የቀረብኩት ዶክተር መስከረም ለቺሳ አንድ ቪዲዮ ለቃለች። በቲክቶክ ላይ ነው ያገኘሁትና ሀሳቡን ከማብራራቴ በፊት ወደ ቪዲዮ መልሳችኋለሁ። ነገር ግን የቪዲዮው ዋና ርዕስ ምንድን ነው የሚለው፣ መስማት የምትፈልጉ ከሆነ ፕሮቴስታንቶች ስሙ ብላ ነው የተናገረችው እና ርዕሱ እንደዛ ነው የሚለው። እንግዲህ ለፕሮቴስታንት ነው ቀጥታ address አድርጋ የተናገረችው እና እኔ ፕሮቴስታንቱ ራሱን ችሎ መልስ መስጠት ይችላል። ነገር ግን ፕሮቴስታንት ብላ ትናገር እንጂ የዚህን የእኛን እንቅስቃሴም ጭምር የሚነካ ነገር ነው የተናገረችው። እሱን እንግዲህ ከቪዲዮ በኋላ፣ ማለት ቪዲዮውን ካጫወትኩ በኋላ የምገልጸው ይሆናል። ስለዚህ በጣም ነው የሚገርመው እና ይቺ ሴት እንግዲህ ብዙ ጊዜ በድፍረት ወጥታ ያልተጠኑ ታሪኮችን እና ትርክቶችን በመያዝ ስትናገር እሰማለሁ። እንደገናም በጣም በብዙ ድፍረት ውስጥ ሆና ቤተ ክርስቲያንን በመወከል ሰዎችን ስትገስጽ፣ የተለያዩ ነገሮችን ስትናገር እሰማታለሁ እና ከአንድ ዶክተር የማይጠበቁ ንግግሮችን፣ ዶክተር educated የሆነ ነው እና በጣም በጥናት በዘገባ ነው አንድን ነገር በማስረጃ የሚያቀርበው። እሷ ግን ተነስታ እንግዲህ ተደማጭነት በኦርቶዶክሱ ዓለም አግኝቻለሁ በሚል መንፈስ ይመስለኛል እና ደፍራ በሚዲያ ላይ ወጥታ ብዙ ያልሆኑ ነገሮችን ስትናገር፣ አልፋም ሄዳ ሰዎችን ሁሉ የሚሰብሩ ቃላቶችን፣ ማለት በሀዘን ጉዳይ ለምን አንዲት እህት ልጇ ሞቶባት ስለነበረ ለምንድን ነው እሱ ያላዘነችው? ይሄ እኮ ኢትዮጵያዊ ባህል አይደለም ብላ ለመውቀስ ሁሉ ሞክራ ብዙ ሀያሲያን ሰዎች ተነስተው የተሳሳተች መሆኗን እና ልክ እንዳልሆነች ነግረዋታል። እኔ በዛ ቪዲዮ ላይ አልሰራሁም፣ ግን ሰምቼው ስለነበረ በጣም ነው ያዘንኩት። እና የግድ እንግዲህ አንድ ሰው ዘመድ ስለሞተበት ኢትዮጵያዊ ባህልን ጠብቆ ማልቀስ አይጠበቅበትም። እርር ብሎ ደረቱን እየደቃ ፀጉሩን እየነጨ እንዲያለቅስ አይገደድም ማለት ነው። እና እሷ የተማረች ሴት ሆና እንዴት እንዲህ አይነት ሀሳብ ትሰነዝራለች? እግዚአብሔርን የሚያመልክ ሰው እኮ ያለቀሰው ሰው እንዲጽናና የመጽናናት አምላክ የርኅራኄ አባት በመከራችን ያጽናናናል ብሎ እንባ አባሽ ሆኖ ይገለጣል እንጂ ካላነባችሁ ኢትዮጵያዊ ባህል አልጠበቃችሁም ብሎ ልጅን ያህል ሞቶበት አንድ ሰው ለምን አላለቀሽም፣ ለምን ደረትሽን አልደቃሽም ብሎ መናገር ከአንድ ምሁር እኔ አልጠብቀው እና በጣም ነው ማዝነው። እና መካሪ የቅርብ ሰው ካላት ብትመከር I think ጥሩ ነው ብዬ አስባለሁ። እና ዶክተር የምትለዋን title ይዛ በመገለጥ ተገቢ ያልሆኑ ነገሮችን ብትናገር እሷና ስሟ አብሮ ስለማይሄድ ሰዎች ንግግሯን በመገመት በጣም ያቀሏታል ማለት ነው እና ይሄ ተገቢ አይደለም እና ይሄንን እንድታስብበት መናገር እፈልጋለሁ። እንደገናም ደግሞ ሰዎችንም ልትጎዳ ትችላለች፣ ቤተክርስቲያኒቱንም ደግሞ ልታስነቅፍ ትችላለች። የግድ ጳጳሳቱም ሆነ ሲኖዶሱ አልቅሱ ብለው እኮ ሰዎችን አያስገድዱም፣ ያጽናናሉ እንጂ። ለእግዚአብሔር ሕዝብ እንዲያለቅስ በንስሐ እያለቀሰ ልባችሁን ልብሳችሁን ሳይሆን ልባችሁን ቅደዱ ነው ያለው ኢዩኤል። በለቅሶና በዋይታ ወደ እኔ ተመለሱ። ወደ እግዚአብሔር የምንመለስ ከሆነ በለቅሶና በዋይታ እንድንመለስ መጽሐፉም ስለሚናገር የንስሐ ለቅሶ አልቅሱ ቢባል ምንም አይደለም። ነገር ግን ዘመድ ሞቶብሃልና እርር ብለህ አልቅስ ማለት ባህልህ አይደለም። ዝም ማለት ማለት ይሄ ተገቢም አይደለም፣ ከመንፈሳዊ ሰው አይጠበቅም። እና በደንብ በትክክል I think የገባት ወይም የተረዳች የተማረች አልመሰለኝም። ዝም ብለው ነው ቀጥታ ከዶክተርነት አምጥተው መድረክ ላይ ያቆሟት እና በጣም ያስነቅፋል። ልክ አይደለም። እና ይህንን መናገር እፈልጋለሁ። እንደው ያለፈ ነገር ነው አትበሉኝ እንጂ አግባብ አይደለም ይሄ። እና አሁን ደግሞ መስማት የምትፈልጉ ከሆነ ፕሮቴስታንቶች ስሙ ብላ ለፕሮቴስታንት ማህበረ ምዕመናን ያቀረበችው ሀሳብ አለ። እስቲ ቪዲዮውን እንከታተልና ከዛ በኋላ ያለውን የሰነዘረችባቸውን ሀሳቦች ተንተርሼ መልስ እሰጣለሁ ማለት ነው። ተከታተሉ፣ ተባረኩ።
የፕሮቴስታንት እምነት መስራቹ ማርቲን ሉተር ብዙ የኢትዮጵያ ፕሮቴስታንቶች እንደሚመስላቸው በተቃውሞ የተነሳው ኦርቶዶክስ ላይ አይደለም፣ ካቶሊክ ላይ ነው። ከካቶሊክም ደግሞ በተቃውሞ የተነሳው የሚስጥር ማህበራቱ የሚፈጥሩት ተረት ተረት ላይ ነው። እንግዲህ እዚህ ጋር መስማት የምትፈልጉ ከሆነ ፕሮቴስታንቶች መስማት አለባችሁ። አሁን ስለ ድርሳነ ሚካኤል፣ ስለ ድርሳነ ጽዮን፣ ስለ ታምረ ማርያም በሚነገርበት ጊዜ ብዙ ፕሮቴስታንቶች የምትሉት ነገር አለ። ተረት ተረት አታውሩ ትላላችሁ። ማርቲን ሉተር ተረት ተረት ይል የነበረው ግን ይሄን አልነበረም። እሱ የሚያውቀው ሌላ ተረት ተረት አለ። Whole bunch of ተረት ተረት አለ። የሚስጥር ማህበራት አውሮፓ ላይ የፈጠሩት ሌላ ወንጌል ነበረ። የግኖስቲኮች ወንጌሎች ነበሩ። ለምሳሌ የይሁዳ ወንጌል የሚባል ሰምታችሁ ታውቃላችሁ? የቶማስ ወንጌል የለም እኮ፣ እንደዚህ የሚባል ነገር የለም። የያዕቆብ ወንጌል እኛ የምናውቀው የያዕቆብ መልእክት የሚባል አለ። እነሱ ግን የያዕቆብ ወንጌል የሚባል፣ የማርያም መግደላዊት ወንጌል፣ እሷ የጻፈችው ወንጌል ሁሉ የሚሉት ነገር ነበራቸው። ኢሉሚናቲዎች የሚፈጥሩት ነው ይሄ። እንደገና ደግሞ የባቢሎናውያን ኦሪት ዘፍጥረት የሚሉትም ነበራቸው። ኦሪት ዘፍጥረትን ሙሴ የጻፈልን አለ፣ ወይም ደግሞ መልአከ ገጹ ተብሎ የተጠቀሰው እግዚአብሔር ወልድ ነው ይሉታል። በሌላ በኩል ደግሞ ቅዱስ መልአክ ነበር ይሉታል። እነሱ የጻፉት ደግሞ መጽሐፈ ኩፋሌ የምንለው አለ፣ ስለ ዘፍጥረት የሚያወራ ወይም ኦሪት ዘልደት፣ እሱ ተቀባይነት ያለው ነው። እሱን ትተው ባቢሎናውያን ደግሞ ስለ ስነ ፍጥረት እነሱም የደረሱበት ጽሑፍ አለ። የከለዳውያን ዘፍጥረት፣ ከለዳውያን የጻፉት ዘፍጥረት ብለው የሚያምኑበት አንድ የዘፍጥረት መጽሐፍ ነበረ። ይህን ይህን የመሳሰሉ እጅግ በጣም ብዙ ተረት ተረቶች አውሮፓ ላይ ነበሩ። ፍሪሜሰኖች የፈጠሯቸው፣ ስለ አትላንቲስ የፈጠሩት ተረት ተረት ነበረ። ለምሳሌ የሆነ እውነታ አለ። ያንን እውነታ ተረት ተረት አድርገው ወደ አሜሪካ ወሰዱት። Pseudo scientific፣ pseudo theological የሚባሉ ሐሰተኛ ሐሰተኛ scientific ያልሆኑ፣ በትክክለኛ የክርስትና ትምህርት መሰረትም ላይ ያልታነጹ ብዙ የተረት ተረት ጽሁፎች ነበሯቸው። ይህንን ነበረ ማርቲን ሉተር ይቃወም የነበረው እንጂ ድርሳነ ሚካኤልን አልነበረም የሚቃወመው። እንደውም የማርቲን ሉተር አንዱ informer ኡ፣ አንዱ discussion ከሱ ጋር አብሮ እያካሄድ የነበረው ኢትዮጵያዊ ዲያቆን ሚካኤል የሚባል ክርስቲያን ነበረ። ማርቲን ሉተር እንደ አርአያ ያያት የነበረው የኢትዮጵያን ቤተክርስቲያን ነበረ። ለምን? ይሄንን ተረት ተረት ተቋቁማ ለረጅም ጊዜ ስለኖረች። የሚገርመው ግን አሁን ስንት ሚሊዮን የኢትዮጵያ ፕሮቴስታንቶች ይሄንን መሰረታዊ እውነታ መገንዘብ ባለመቻል እጅግ በሚያሳዝን ሁኔታ የኦርቶዶክስን የተዋህዶን እምነት የክርስትናን መሰረት የሆኑ ነገሮች በሚጠቀሱበት ጊዜ፣ የኢትዮጵያ ታሪክ ከክርስትናው አንጻር በሚተነተንበት ጊዜ ተረት ተረት ትሉታላችሁ። እጅግ በጣም የሚያሳዝንና የሚያሳፍር ነው። ማርቲን ሉተርን ብትጠይቁት እሱ ራሱ ይወቅሳችኋል። ልክ ለአይሁድ እንደተባለው ነው። ጌታችን እኔ አልፈርድባችሁም፣ የሚፈርድባችሁ ሙሴ ነው ነው ያለው። የኢትዮጵያ ፕሮቴስታንቶችም ላይ የሚፈርደው ማንም አይደለም፣ ማርቲን ሉተር ራሱ ነው የሚሆነው።
እሺ፣ ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። በሚገባ እንደተከታተላችኋት አምናለሁ፣ ተስፋም አደርጋለሁ። እግዚአብሔር አምላክ ስሙ ይባረክ። እንግዲህ ምንድን ነው የምትለው ዶክተር መስከረም ለቺሳ? ብዙ ጊዜ መልስ ሰጥተናታል። እኛም በተደጋጋሚ ለሰጠቻቸው ሀሳቦች እንደ እግዚአብሔር ቃል የሆነውን መልስ ሰተናታል፣ ግንዛቤ ውስጥ እንድትገባ ማለት ነው። ዝም ማለት ይቻላል። ነገር ግን ዶክተር የሚል ስም ስለያዘች መሳሳቷን ከኛ ሌላ ሊነግራት የሚችል ማንም የለምና እንነግራታለን ዛሬ። አዎ፣ ብዙ ጊዜ ዶክተር የተባሉ ሰዎች ናቸው እያጠፉ የሚገኙት። ማለት ሁሉንም እያልኩ አይደለም፣ ግን አሁን ለምሳሌ ዶክተር ዘበነ ለማ ዶክተር የሚል ስም አለው፣ ቅጽል ስም። ነገር ግን በጣም እያጠፋ ያለ ሰው ቢኖር እሱ ነው እና ያሳዝናል። ከስሙ ጋር የማይሄድ ስራ ነው የሚሰራው እና እሷም ደግሞ ዶክተር መስከረም ተብላ ከስሟ ጋር የማይሄድ የማይገጥም ነገር እያደረገች ትገኛለች እና ያነሳቻቸው ሀሳቦች አግባብነት ያላቸው አይደሉም። የፕሮቴስታንት መስራቹ ማርቲን ሉተር ነው አለች። እውነት ነው። ማርቲን ሉተር ጀማሪው ሊሆን ይችላል፣ መስራች ግን እሱ አይደለም። በሰው የተመሰረተ ክርስትና ፕሮቴስታንቱ ዓለም የለውም። አዎ፣ የፕሮቴስታንቱ እያንዳንዱ ሰው ቢጠየቅ መስራችህ ማን ነው ቢባል ክርስቶስ ነው ብሎ ነው የሚያምነው። ምክንያቱም መጽሐፍ ቅዱስ እንደዛ ይናገራል። አንደኛ ቆሮንቶስ ምዕራፍ 3 ላይ ይህንን ቃል በግልጽ ያስቀምጠዋል። ክብር ለእግዚአብሔር ለአምላካችን ይሁን። አንደኛ ቆሮንቶስ 3 ቁጥር 11 ላይ ከተመሰረተው በቀር ማንም ሌላ መሰረት ሊመሰረት አይችልምና እርሱም ኢየሱስ ክርስቶስ ነው ይላል። ማንም ግን በዚህ መሰረት ላይ በወርቅ ቢሆን ወይም በብር፣ በከበረ ድንጋይም፣ በእንጨትም፣ በሳርም ወይም በአገዳ ቢያንጽ የእያንዳንዱ ስራ ይገለጣል፣ በእሳት ስለሚገለጥ ያ ቀን ያሳያልና የእያንዳንዱም ስራ እንዴት መሆኑን እሳቱ ይፈትነዋል ብሎ በተመሰረተው ነገር ላይ በክርስቶስ ላይ ሰዎች በምን ነገር መስራት እንዳለባቸው በሳር ወይም በአገዳ ሳይሆን በከበረ ድንጋይ፣ በእንጨት ወይም በብር፣ በወርቅ ባማረ እንትን መስራት እንዳለባቸው፣ አለበለዚያ እሳቱ ሲመጣ ሲፈትነው ስራቸው እንደሚቃጠልባቸው እነርሱም ደግሞ በጭንቅ እንደሚድኑ ነው የሚናገረው። አዎ፣ መሰረቱ ትክክል ስለሆነ ነዋ። መሰረቱ ትክክል፣ መሰረቱ ክርስቶስ ስለሆነ፣ የክርስትና መሰረቱ ክርስቶስ እንጂ ሰው አይደለም። አዎ፣ አይደለም ስለ መሰረቱ፣ ከዛ ከመሰረቱ በኋላ ስለሚታነጸው መታነጽ እንኳን ጥንቃቄ ማድረግ እንዳለብን መጽሐፍ ቅዱስ ይነግረናል። በወርቅ ወይም በብር፣ በድንጋይ ወይም በእንጨት ወይ በሳር ቢያንጽ የእያንዳንዱ ስራ ይገለጣል ብሎ ነው የሚናገረው። ስለዚህ መሰረቱማ ክርስቶስ ነው። አለቱ ክርስቶስ ነው። ምንም እንከን የማይወጣለት። አዎ፣ ከሱ መሰረት ውጪ ማንም ሰው ሌላ መሰረት ሊመሰርት አይችልም ብሎ ነው የሚናገረው። ስለዚህ የክርስትና መስራቹ ሉተር ነው ማለት በራሱ ተገቢ አይደለም። አዎ፣ እኔ እነሱን አልወክልም። እነሱም ይህንኑ መልስ ሊሰጡሽ ይችላሉ። እና መስራቹ ሉተር አይደለም፣ ክርስቶስ ነው። ሉተር በ15ኛው ወይም በ16ኛው ክፍለ ዘመን በጀርመን እንቅስቃሴ ያደረገ የወንጌል አማኝ ነው። አዎ፣ ወንጌልን ከካቶሊክ ወጥቶ የመሰከረ፣ ክርስቶስን ያስተዋወቀ፣ መሰረት የሆነውን ክርስቶስ ለዚያ ቤተ እምነት የተናገረና በዚህ ምክንያት የወጣ ሰው ነው እንጂ መስራች አይደለም። መስራች ባለራዕይ ምናምን የሚለውን እኛ አንቀበልም። የወንጌላውያን ቤተክርስቲያንም አይቀበሉም። መስራች ክርስቶስ ነው። የክርስትና መሰረቱ ክርስቶስ ነው የኔ እህት፣ ሉተር አይደለም። ስለዚህ ይህን ነገር ራሱ ልታስተካክዪው ይገባል። ወደ ሚዲያ ከመቅረብሽ ወይም ከመምጣትሽ በፊት። እግዚአብሔር የተመሰገነ ይሁን። የፕሮቴስታንት መስራቹ ማርቲን ሉተር ነው። ተቃውሞውም ያነሳው በካቶሊክ ላይ ነው ብለሻል። አዎ፣ ከካቶሊክ ነው የወጣው። ማርቲን ሉተር የሚለው ተረት ተረት ተአምረ ማርያምንና ድርሳነ ጽዮንን አይደለም ብለሽ ተናግረሻል። አዎ፣ እውነት ነው። ማርቲን ሉተር እንግዲህ የሚለው ተረት ተረት ተአምረ ማርያምንና ድርሳነ ጽዮንን ላይሆን ይችላል። ነገር ግን ተአምረ ማርያምንም ቢያገኝ እኮ ሉተር የሚደግፍ አይደለም። ድርሳነ ጽዮንን ቢያገኝ የሚደግፍ አይደለም። ለምን? የባሰ ተረት ነው። አዎ፣ እና አንቺ የጠቀሻቸው ሀሳቦች አሉ። እርሱ የሚያውቀው ሌላ ተረት ተረት አለ። Whole bunch of የምስጢር ማህበራት አውሮፓ ላይ የፈጠሩት ሌላ ወንጌል ነበረ ብለሽ፣ የምስጢር ማህበራት የፈጠሩት ሌላ ወንጌል አለ ብለሽ አንዳንድ እንትኖችን ልትጠቅሺ ሞክረሻል። ሌላ ወንጌል ነበረ፣ የግኖስቲኮች ወንጌሎች ነበሩ። የይሁዳ ወንጌል፣ የቶማስ ወንጌል፣ የማርያም የመግደላዊት ማርያም ወንጌል እያልሽ ጠቃቅሰሻቸዋል። አዎ፣ እነዛ ተረቶች አይደሉም። ሊቃውንት በየጊዜው እየጻፉት ነው። ማለት 66ቱ canonized ሆኖ በጥራዝ መልክ ወደኛ ከመድረሱ በፊት የቶማስ ወንጌል ነበረ። የይሁዳ ወንጌል already canonized ሆኗል። አንቺ እንዴት እንዳየሽው አላቅም እንጂ አዎ፣ canonized ሆኖ በእግዚአብሔር መንፈስ የተጻፈ ነው። ነገር ግን የቶማስ ወንጌል፣ የተለያዩ ወንጌሎች፣ የበርናባስ ወንጌል ነበረ፣ የተለያየ እና የተለያዩ ምሁራን ጽፈዋል። ነገር ግን 66ቱ በበቂ ሁኔታ canonized ሆነው በእግዚአብሔር መንፈስ የተጻፉ ሆነው ነው ወደኛ የመጡት። እነዛ ትተው ማለት ነው። ይህንንም ደግሞ በአትናቴዎስ መሪነት በ325 66ቱ ቅዱስ መጽሐፍ ይበቃናል ብሎ እኮ የዓለም አቀፋዊቷ ቤተክርስቲያን መሪ የነበረው፣ ያኔ ኦርቶዶክስ፣ ካቶሊክ፣ ፕሮቴስታንት የሚል መለያየት ሳይኖር ቤተክርስቲያን አንድ በነበረችበትና ባልተከፋፈለችበት ዘመን ነው 66ቱን ቅዱስ መጽሐፍ ወስኖ ከፋሲካ በዓል ደብዳቤ ጋር አያይዞ የላከው። የኢትዮጵያ ኦርቶዶክስ ቤተክርስቲያንም እኮ በጅማሬዋ ጊዜ የእሷ ጀማሪ ፍሬምናጦስ ወይም አባ ሰላማ ከሳቴ ብርሃን፣ ከአንተ ውጪ እኛ ሌላ ማንን ልንሾም እንችላለን? ስለዚህ ለኢትዮጵያ ከሳቴ ብርሃን ሰላማ ብለን ልከንሃል ብሎ በሐዋርያዊ አገልግሎት ሾሞ ልኮታል። ከሳቴ ብርሃን ማለት ምን ማለት ነው? ከሰተ ማለት ገለጠ፣ ብርሃንን ገላጭ ማለት ነው። ወንጌልን ለመጀመሪያ ጊዜ በኢትዮጵያ ምድር የሰበከ የኦርቶዶክስ ሐዋርያ አባ ሰላማ ከሳቴ ብርሃን ፍሬምናጦስ ይባል ነበር። እንግዲህ ታሪኩን ገብተሽ አጥኚ፣ ካላወቅሽው ገብተሽ አጥኚ። እና ይሄ ፍሬምናጦስ የተባለው ከሳቴ ብርሃን ሙሉ ዝርዝሩን አልነግርሽም። አንቺ ሄደሽ ማጥናት ነው። እግዚአብሔር የተመሰገነ፣ highlight ከሰጠውሽ ይበቃል። እና የኢትዮጵያ ቤተክርስቲያንም ታምንበታለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመጀመሪያ ሐዋርያዋ አባ ሰላማ ከሳቴ ብርሃን እንደሆነ በጣም ነው የምታምነው፣ በጣም ነው የምታውቀው። እና ሲመጣ 66ቱን ቅዱስ መጽሐፍ ይዞ ነው የመጣው። አዎ፣ እና ጸሎተ ሃይማኖት የሚለውን የእምነት መግለጫ ይዞ ማህበረ ጽዮን ሰማያዊት የምትለዋን ቤተክርስቲያን መሰረተ ማለት ነው። ስለዚህ የእሱ መንፈሳዊ አባት ደግሞ አትናቴዎስ ነው፣ 25ኛው የእስክንድሪያ ፓትርያርክ። ስለዚህ በአትናቴዎስ አስተዳደር ፕሮቴስታንቱም ክፍል ያምናል፣ ኦርቶዶክሱም ያምናል። በኋላ ነው መለያየት የተፈጠረው። አየሽ፣ እንደዛ ነው ነገሩ። ስለዚህ አንቺ ግን ይሄንን በደንብ አላጠናሽም። ለምን ቸኩላችሁ መድረክ ላይ እንደምትወጡ እኔ አይገባኝም። ይመስለኛል ማህበረ ቅዱሳን አባል ሳትሆኚ የቀረሽ አይመስለኝም። እና እነሱ ደፋሮች ናቸው። ሳያጠኑ፣ ታሪክ ሳያገላብጡ፣ ግዕዙን ሳያውቁ ቤተ ክርስቲያንን ወካይ ነን ብለው፣ ሲኖዶሱን ጭምር ወካይ ነን እያሉ ብዙ ጊዜ በጣም ያለማስረጃ ይናገራሉ። እና ህዝቡን አንዱ ከሚያጣምሙብን መካከል እነሱ ናቸው። ስለዚህ አንቺም በድፍረት በቃ ተነስተሽ ትናገሪያለሽ። ያ ተገቢ አይደለም፣ ለአንቺም ጥሩ አይደለም። የታሪክ ተወቃሽ ያደርግሻል። ለምን እንደዛ እንደምታደርጊ አይገባኝም። በጣም ነውር ነው። ከስምሽ ጋር የማይሄድ ስለሆነ አጥኚ በመጀመሪያ። ስለዚህ እንግዲህ 66ቱን ቅዱስ መጽሐፍ ሉተር አይደለም ደንግጎ የሰጠ፣ አትናቴዎስ ነው። አዎ፣ ይሄ የዓለም ቤተክርስቲያኖች የሚስማሙበት ታሪክ ነው። እና በ66ቱ አይደለም ፕሮቴስታንቱ፣ በ66ቱ ቅዱስ መጽሐፍ ኦርቶዶክስም ታምናለች። መጽሐፌ 66 ነው ብላ ነው የተቀበለችው። በኋላ ነው ወደ 81 የሄደችው። ከዛም ደግሞ ወደ ገድል ወደ ድርሳን የሄደችው እንጂ 66ቱ ቅዱስ መጽሐፍ ለእኔ በቂ ነው፣ አምላካውያት መጽሐፍት ብላ የተናገረችው ከዛ የተነሳ ነው።
አለቃ መሰረት ስብሐት ለአብ የተባሉ ሰው የተናገሩትን ነገር ላሳይሽ እፈልጋለሁ። እግዚአብሔር የተመሰገነ ይሁን። ስለ እግዚአብሔር ቃል ስልጣን ሲናገሩ ምን አሉ? የዮሐንስ አፈወርቅን መጽሐፍ ጠቅሰው ይህንን መጽሐፍ ብታነቢው ደስ ይለኛል። ስማ ጽድቅ ብሔራዊ ከመሰረት ስብሐት ለአብ የተጻፈ፣ ለምን የተማርሽ ስለሆንሽ እንግዲህ መጽሐፍትን የማንበብ ፍቅር ይኖርሻል ብዬ ገምታለሁ። እና ምንድነው ያሉት? ገጽ 49 ላይ ነው ያለው ይሄ። 48 ላይ ይደልወነ ናጽምዕ ቃላተ መለኮት ከመ ኢይባእ ውስተ አልባቢነ ቃል ነኪር፣ ባዕድ ቃል ወደ ልባችን እንዳይገባ ቃላተ መለኮትን ማድመጥ ይገባናል። ቃላተ መለኮት የቱ ነው? የቱ ነው ቃላተ መለኮት? አዋልድ መጽሐፍቶችም አይደሉም፣ ድርሳናት ገድላትም አይደሉም። ቃላተ መለኮት ይሄ 66ቱ ቅዱስ መጽሐፍ ነው። ይሄ ማለት ነው እኛ ልናነበው የሚከብደን የፕሮቴስታንት ነው የጴንጤ ነው የምንለው፣ የኦርቶዶክስም ነው ይሄ መጽሐፍ። እና ባዕድ ቃል ወደ ልባችን እንዳይገባ ቃላተ መለኮትን ማድመጥ ይገባናል። ያለንን በመገንዘብ በእግዚአብሔር ቃል ብቻ ተወስነን ከቁርአን እርሱንም ከሚመስሉ ከሚመሳስሉ ማለት ከገድል ከድርሳን ከተለያየ ነገር ማለታቸው ነው፣ ልዩ ልዩ የልብ ወለድ መጽሐፍት እምነት እንርቃለን አሉ። ከገድላት ከድርሳናት ሁሉ እንርቃለን ብለው ተናገሩ። አዎ፣ ይደልወነ ናጽምዕ ቃላተ መለኮት ከመ ኢይባእ ውስተ አልባቢነ ቃል ነኪር ብለው ተናግረዋል። አዎ፣ ለምን ብለሽ ብትይ የሐዋርያት ሥራ 19:19 ላይ የእግዚአብሔር ቃል በኃይል ያድግና ያሸንፍ ነበር ይላል። ሁሌ ይሄ ቃል ምንድን ነው? አሸናፊ ነው። ስለዚህ ይሄ ቃል ይበቃናል። በዚህ ተወስነን ከሌሎች ልብ ወለድ ድርሰቶች፣ ከገድላት፣ ከድርሳናት አንቺ አሁን ከተቆረቆርሽላቸው ልንርቅ ይገባል ብለው ይህንን ጠቅሰዋል። ዮሐንስ አፈወርቅን ጠቅሰው ማለት ነው። እንደገና መጽሐፍት አምላካውያት እስትንፋሰ አፉሁ ለእግዚአብሔር ነዮን ወዓዲ ይቤ እስመ መጽሐፍ ቅዱስ ቃሉ ለእግዚአብሔር ፈጣሪ ወውእቱ ክቡር ወየዐቢ እምልብ ዘፍጡር። መጽሐፍት አምላካውያት የእግዚአብሔር እስትንፋስ ናቸው። እንዲሁም ደግሞ መጽሐፍ ቅዱስ ሁሉን የፈጠረ የእግዚአብሔር ቃል ነውና እርሱም ክቡር ከፍጡርም ሐሳብ ከፍ ያለ ነው ሲል ለእግዚአብሔር ቃል ምስጋና ሰጠ ብለው ሳዊሪያኖስ ዘእስሙናይ በሃይማኖተ አበው መጽሐፍ የጠቀሰውን ተናግረዋል ማለት ነው። ስለዚህ ይሄ መጽሐፍ ማለት መጽሐፍት አምላካውያት ገድለ ተክለ ሃይማኖት፣ ድርሳነ ጽዮን፣ ገድለ ክርስቶስ ሰምራና የመሳሰሉት መጽሐፍት አምላካውያት አይባሉም። ሌላው ቀርቶ 81ዱ የምትዩ መጽሐፍት አምላካውያት ልንል አንችልም። መጽሐፍት አምላካውያት የሚባሉት እስትንፋሰ አፉሁ ለእግዚአብሔር የሚባሉት መጽሐፍት አምላካውያት የእግዚአብሔር እስትንፋስ ናቸው የሚባሉት 66ቱ ቅዱስ መጽሐፍ ነው። አዎ፣ በእግዚአብሔር መንፈስ የተጻፈ መጽሐፍ ስለሆነ ማለት ነው። እንዲሁም ደግሞ መጽሐፍ ቅዱስ ሁሉን የፈጠረ የእግዚአብሔር ቃል ነውና እርሱ ክቡር ከፍጡር ሐሳብ ከፍ ያለ ነው ሲል ለእግዚአብሔር ምስጋና ሰጠ ብለው ዕብራውያን 4:12 ላይ 12 እና ኤርሚያስ 23:29ን ጠቅሰዋል። ሄደሽ ልታነቢያቸው ትችያለሽ። አዎ፣ የእግዚአብሔር ቃል ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው። ጅማትን፣ ቅልጥምን፣ የልብን ስሜትና ሐሳብ ይመረምራል። እኛን በሚቆጣጠር በእርሱ ዓይኖች ፊት ሁሉ ነገር የተራቆተና የተገለጠ ነው ብሎ ይናገራል ማለት ነው። የእግዚአብሔር ቃል ነፍስን፣ መንፈስን፣ ጅማትን፣ ቅልጥምን ሁሉ እስኪለይ ድረስ የሚመረምር ነው እንጂ ይሄ ልቦለድ ድርሰት አይደለም። ይሄ በእግዚአብሔር መንፈስ የተጻፈ የአምላክ መጽሐፍ ነው። በመንፈስ ቅዱስ ቅዱሳን የጻፉት ነው። ልቦለድ አይደለም፣ ተራ ቃል አይደለም። ይሰራል፣ የሰውን ሕይወት ይለውጣል። እና አንቺም እኮ በዚህ ቃል ብትወሰኚ አለቃ መሰረት እንዳሉት ሕይወትሽ ይለወጥ ነበረ። እንደውም አንዳንድ comment አነብ ነበረና እባክሽን መጽሐፍ ቅዱስን አንብቢ፣ በዚህ ቃል ሕይወትሽ ይለወጥ እያሉ ይመክሩሽ ነበር። አልሰማ ብለሽ ነው እንጂ። እና በቂያችን ነው። እኛ ሌላ አያስፈልገንም። ይሄ 66ቱ ቅዱስ መጽሐፍ ኢየሱስን ያሳየናል። ከኢየሱስ ጋር ያስተዋውቀናል። አዳኛችን ኢየሱስ ብቻ እንደሆነ ይነግረናል። ይህን ኢየሱስን ተቀብለን ማራናታ ጌታ ኢየሱስ ሆይ ና እንላለን። ተስፋችን በሰማይ ስለሆነ ማለት ነው። ከማይጠፋ ዘር እንወለዳለን። ስለዚህ ይህንን ይናገራል። ሌላም ማስረጃ ልሰጥሽ ይችላለሁ። የአለቃ መሰረት ስብሐት ለአብ በቂ ስለሆነ ይህንን መጽሐፍ አንብቢ። አዎ፣ ለዚህ ለገድልና ለድርሳን ተቆርቁረሽ ሉተርን አነሳሽ። ሉተር አይደለም 66ቱን የሰጠን። 66ቱን ቅዱስ መጽሐፍ የሰጠን አትናቴዎስ ነው። እግዚአብሔር አምላክ የተመሰገነ ይሁን ለዘላለም። ከዛ አባ ሰላማ ፍሬምናጦስ 66ቱን ቅዱስ መጽሐፍ ይዞ መጣ ማለት ነው። አዎ፣ እና ተረት ተረት ብለሽ ያልሻቸው መጽሐፎች canonized ስላልሆኑ ተጣሉ እንጂ ከገድለ ክርስቶስ ሰምራና ከገድለ ተክለ ሃይማኖት ግን ይሻላሉ፣ እነግርሻለሁ። አዎ፣ ተረት አይደሉም። እና ገድለ ተክለ ሃይማኖትን ድርሳነ ሚካኤልን አይደለም ተረት ያለው፣ እነዚህን ነው፣ ማለት የይሁዳን፣ የቶማስን ወንጌል፣ የማርያም መግደላዊት ወንጌል ምናምን ብለሽ ተናገርሽ። አዎ፣ እነዛ ተረቶች አይደሉም፣ ግን canonized አልሆኑ፣ በመንፈስ ቅዱስ ተደርሰው ከሌሎች መጽሐፍት ጋር ሳይጋጩ የተገኙ ባለመሆናቸው ለጊዜው እንዲሁ አስቀምጠዋቸዋል እንጂ ከገድለ ተክለ ሃይማኖትና ከገድለ ክርስቶስ ሰምራማ በጣም ነው የሚለያዩት። በእነሱ አይን፣ በገድለ ክርስቶስ ሰምራ፣ በተክለ ሃይማኖት አይን ሲታዩ እነዛ ጤነኛ ናቸው። እንደውም አዎ፣ ልንገርሽ፣ ሉተር ልክ እነዛን መጽሐፍት ባገኘበት ተክለ ሃይማኖት፣ ገድለ ተክለ ሃይማኖትና ድርሳነ ሚካኤል እነዚህን ቢያገኛቸው የወረዱ ተረቶች ነው የሚላቸው እንደውም። ስለዚህ በእንዲህ መንገድ ለኦርቶዶክስ ልትቆረቆሪ አትችይም። በደንብ አጥኚ። እነዚህን ራሱ ማለት አንቺ የጠቀሻቸው የምስጢር ማህበራት አውሮፓ ላይ የፈጠሩት ሌላ ወንጌል ነበረ ብለሽ ያልሽው ምንም የፈጠሩት ነገር የለም። ጽፈዋል። ሁሉም የነ በርናባስ ወንጌል ሁሉ ነበረ የተለያየ ነገር ግን ከ66ቱ ጋር አብሮ ስለማይሄድ 318ቱ ሊቃውንት ናቸው በአትናቴዎስ መሪነት 66ቱን ቅዱስ መጽሐፍ ያስረከቡን ቤተክርስቲያን ባልተከፋፈለችበት ጊዜ። ይሄ ነው ታሪኩ። አዎ፣ እግዚአብሔር የተመሰገነ ይሁን ለዘላለም። ከዛ ውጭ ያለው እንግዲህ የቶማስ ወንጌል አለ፣ ተረት ላንለው እንችላለን። እንደ 66ቱ ቅዱስ መጽሐፍ አድርገን ግን አንቀበለውም። አሁን የጦርነት መጽሐፍ የሚል አለ እዚህ ጋር፣ በጦርነት መጽሐፍ ላይ ተጽፏል ይላል። በያሻር መጽሐፍ ተብሎ ተጠቅሷል። በሄኖክ መጽሐፍ ተብሎ ስለተጠቀሰ የያሻር መጽሐፍ፣ የጦርነት መጽሐፍ እዚህ ጋር መጠረዝ የለበትም። አዎ፣ እና እንደ እንትን እንደ ማጣቀሻ ሆኖ ተጠቅሷል። በሰቆቃው በተረፈ ኤርሚያስ ላይ ይገኛል። አሁን የክርስቶስ በ30 ብር መሸጥ በተረፈ ኤርሚያስ ላይ quote አድርገው ጠቀሱት እንጂ እነዛ canonized ሆነው ተረፈ ኤርሚያስ እዚህ ጋር አልተጻፉም። በአዋልድ መጽሐፍ ግን አለ። ስለዚህ እርስ በርሳቸው ማይገጫጩ ትክክለኛ በእግዚአብሔር መንፈስ የተደረሱና መለያየትን የማያመጡ የሰዎችን ሕይወት የሚለውጡ 66ቱ ናቸው። ይህንን ነው አሜን ብለን መጽሐፍተ አምላካውያት ብለን የምንቀበለው። እና በደንብ ልታጠኚ ይገባል። እግዚአብሔር የተመሰገነ ይሁን ለዘላለም። ይህንን ነበረ ማርቲን ሉተር የሚቃወመው ብለሽ የግኖስቲኮች ወንጌሎች ነበሩ፣ የቶማስ ወንጌል ነበረ፣ የማርያም መግደላዊት ብለሽ ማርቲን ሉተር የተቃወመው ይሄንን ነው እንጂ ድርሳነ ሚካኤልን አልነበረም የሚቃወመው፣ ወይም ደግሞ ገድለ ተክለ ሃይማኖትን ወይ እንደዚህ አይደለም የሚቃወመው። ይሄንን ነው። ድርሳነ ሚካኤል እሱ ጋር ስላልደረሰ እንጂ እንደውም በኃይል የሚቃወመው ድርሳነ ሚካኤልን ነበር። አዎ፣ በሉተር አይን አይገባም፣ በእኛም አይን አይገባም ድርሳነ ሚካኤል። ለምን ብለሽ ብትይ በዚህ መጽሐፍ አጣርተነው፣ ይሄ መጽሐፍ ወንፊት ነው 66ቱ፣ አጣርተነው ጥለነዋል። ተረታ ተረት ነው። ተረታ ተረት መሆኑን ደግሞ ላሳይሽ እወዳለሁ። ለምን? በዛ ቤት ውስጥ ስለመጣው። አዎ፣ እና ቢያገኘው አንቺ እንዳልሽው ድርሳነ ሚካኤልን ዞር ብሎ ማያየው፣ እንደውም ሉተር የምን ከየት የተጻፈ ነው ብሎ ነው የሚወረውረው። ድርሳነ ሚካኤልን አይደለም ትያለሽ እንዴ? ኧረ እንደው የሚገርም ነገር ነው።
አይ ዶክተር መስከረም አሳቀች የሆነ። ድርሳነ ሚካኤልን እኮ በቤቱ ያስቀመጠ ሰው እኮ ረሃብ አያገኘውም ይላል። እንግዲያው በቤቱ ድርሳነ ሚካኤል የሌለ አለ እንዴ? በረሃብ የሚጠወልገው ማን ነው? ድርሳነ ሚካኤልን በቤቱ ያስቀመጠው ሰው አይደለም? ረሃብ አያገኘውም፣ በቃ ባለጸጋ ይሆናል ይላል። አንብቢው፣ ታህሳስ፣ ህዳር ድርሳነ ሚካኤል። በመጀመሪያ ለድርሳነ ሚካኤልና ለሌሎች ገድላት ድርሳናት ከመቆርቆርሽ በፊት እነዚህን ገድላት ድርሳናት ከድርሳና በደንብ በጥራት አንብቢያቸው። አዎ፣ ጥሩ አይደለም። ላላነበብሽው መጽሐፍ እንዴት ትቆረቆሪያለሽ? እኛ ልናሳይሽ እንችላለን። አውሎ ያሳድራል። ያው መረጃ ባቀርብልሽ ከድርሳነ ሚካኤል፣ ከድርሳነ ገብርኤል ብዙ ነገር አቀርባል። ተረት የሆነ አስቂኝ ደግሞ ድርሳነ ሚካኤልን ድርሳነ ገብርኤልን እንደው መጽሐፍ ብለሽ ለሱ ትቆረቆሪያለሽ? ኧረ የሚገርም ነው። ኧረ የሚገርም ነው። ስንት ዓመት እንጮሃለን። ማህበረ ቅዱሳን አሁን ዳኛ የሆኑ አሉ፣ የህግ አዋቂዎች የሆኑ አሉ። በዚህ በ secular ኡ ዓለም በጣም ከፍ ብለዋል። ነገር ግን mindset ኣቸው የተበላሸ ነው። ተረት ተረት ሲያወሩ ሄደው በቃ ጭስ የጨሰበት እንዲህ ያለ ይጸድቃል ብለው አፈር ምናምን ብለው ሲሰብኩ ሳይ ግርም ይለኛል። በቃ አዎ፣ እግዚአብሔር ጥበበኞችን ያሳፍር ዘንድ ሞኝ ነገርን መረጠ፣ የዚህ ዓለምን አዋቂዎች አልመረጠም ይላል ጳውሎስ። በእርግጥ ክርስትና መገለጥ ነው፣ በመማር የሚገኝ አይደለም። የእኛ ማህበረሰብ እንደው በቃ እኔ የተማርኩ ነኝ ከሁሉ በላይ ነኝ ይላል እንጂ እንዲህ አይነት እሴት ስላለ በጣም አስቸጋሪ ነን እንጂ ጥበበኞች ብዙዎች ባላባቶች ታላላቆች አልተጠሩም ይላል። ጌታ ዓይኔን አብራልኝ ብሎ መጸለይ ነው እንጂ ገና ለገና ፊደል ቆጥሬ ያለው ዶክተር ነኝና ሁሉ ሁለገብ ነኝ ብሎ ሁሉም ቦታ ዘው ዘው ማለት እንደ እርጎ ዝንብ ተገቢ አይደለም። ተገቢ የአንቺ ሙያ ምናልባት ሌላ ሊሆን ይችላል እንጂ እዚህ ውስጥ ለምንድን ምን ከተተሽ? ይህ እኮ የማህበረ ቅዱሳን spirit ነው። ማህበረ ቅዱሳን ጳጳስም መሆን ይፈልጋሉ፣ መሪጌታም መሆን ይፈልጋሉ፣ የቤተክርስቲያኑ መሪም መሆን ይፈልጋሉ፣ ሲኖዶስ መሆን ይፈልጋሉ። በቃ ተምረናል ነው። ግን አንድም ነገር የለም፣ አንድም ነገር። እና መማር መልካም ነው። ነገር ግን መንፈሳዊ ነገር አብርሆት ነው፣ መገለጥ ነው። ለዚህ እኮ ነው ጴጥሮስን ማቴዎስ 16 ላይ ስጋና ደም አልገለጠልህም የአባቴ መንፈስ ገለጠልህ እንጂ። አንተ ጴጥሮስ አንተ አለት ነህ፣ በዚችም አለት ላይ ቤተክርስቲያኔን እሰራለሁ፣ የገሃነም ደጆች አይችሏትም። ስጋና ደም አይደለም የገለጠ የአባቴ መንፈስ። ስለዚህ እግዚአብሔር እንዲገልጥልን ነው መለመን ያለብን። ትሁት ሆነን ምሁር ነኝ ታላቅ ነኝ ሳይሆን ትሁት በምንሆንበት ጊዜ ይገለጥልናል እውነተኛው ነገር። Otherwise አይሆንም። ሳይንስ develop ባደረገው mentality በቃ ክርስትናውን ሁሉ ጠቅልዬ ይዛለሁ ብሎ መነሳት ልክ አይሆንም። አዎ፣ እንኳን አይደለም አንቺ ወደ ጌታ ብርሃን ያልመጣሽው ቀርቶ ወደ ጌታ ብርሃን መጣን የሚሉ ምሁራን እንኳን እኔ በቃ የተማርኩ ነኝ ይሄ ቢሉ ማንም ሊቀበላቸው አይችልም። ክርስትና አብርሆት ነው፣ መገለጥ ነው። አዎ፣ መጽሐፍ ሲናገር በሌላ ቦታ ላይ ላሳይሽ። አንዱን የማቴዎስ ወንጌል 16 ነው የጠቀስኩት። ሌላው የዮሐንስ ወንጌል ላይ ምዕራፍ 14 ላይ እንዲህ ብሎ ይናገራል። ለሌሎቻችንም ይሆናል ይሄ ነገር መናገር በጣም አስፈላጊ ስለሆነ። ዮሐንስ ወንጌል 14 ቁጥር 22 ጀምሮ 21 ጀምሮ ስናይ ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው፣ የሚወደኝንም አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴን እገልጥለታለሁ ይላል። አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴን እገልጥለታለሁ። የአስቆሮቱ ይሁዳ ያይደለ ይሁዳ ጌታ ሆይ ለዓለም ሳይሆን ራስህን ለእኛ ልትገልጥ ያለህ እንዴት ነው አለው። ኢየሱስም መለሰ አለውም የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱ እንመጣለን፣ በእርሱ ዘንድ መኖሪያ እናደርጋለን። የማይወደኝ ቃሌን አይጠብቅም፣ የምትሰሙትም ቃል የላከኝ የአብ ነው እንጂ የኔ አይደለም ይላል። ስለዚህ የሚወደኝንም አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ። ስለዚህ ጌታ ሆይ ራስህን ግለጥልኝ ማለት ነው። እኔ እወድሃለሁ እግዚአብሔር፣ ነገር ግን ገና ዓይኔ ተይዟል። ራስህን ግለጥልኝ ስንል በቅን መንፈስ ስንሆን ቃሉን ይገልጥልናል፣ ራሱን ይገልጥልናል ማለት ነው። ስለዚህ ራሱ እንዲገለጥልሽ እህታችን ዶክተር መስከረም ራሱን እንዲገልጥልሽ ትሁት ሁኚ፣ ግለጥልኝ በይ እንጂ እኔ ተምሬ ጨርሻለሁ እንደዚህ ነው እንደዚህ ነው ብለሽ ብትናገሪ ተራ የሆነ በቃ ያልተገናዘበ ነገር እያወራሽ ብዙ ሰው እየሳቀ ነው። ተገቢ አይደለም። ስለዚህ በጅምላ ፕሮቴስታንትን መንቀፍ ተገቢ አይደለም። አዎ፣ ባልተጠና እውቀት ማለት ነው። እና ድርሳነ ሚካኤልን አይደለም ይህን ነበር ሉተር የሚቃወመው ብለሽ ተናግረሻል። አልተቃወመም ሉተር። አዎ፣ ሉተር የተቃወመው የካቶሊካውያንን አስተምህሮ በስራ እንድናለን፣ ገዳም ገብተን ስጋችንን ጨቁነን እንጸድቃለን የተለያየ የሚሉትን በጸጋ ነው መዳን ያለው፣ faith alone፣ grace alone፣ Bible alone ብሎ በቃ መጽሐፍ ቅዱስ ብቻ፣ እምነት ብቻ፣ ጸጋ ብቻ ብሎ። ይህንን እንግዲህ ስትፈልጊ ወደፊት ሄደሽ search በማድረግ ማንበብ ትችያለሽ። አዎ፣ እና መጽሐፍ ቅዱስ ብቻ ይበቃናል፣ በእምነት ነው የምንጸድቀው፣ እንደገና በጸጋ ነው የምንድነው ብሎ ከዛ በመነሳት ነው የተናገረው እንጂ እንደገና 66ቱን ቅዱስ መጽሐፍ ይዞ ተነስቷል። በእርግጥ አዎ ይሄ ነው እንጂ ሌላ የተቃወመው ተረት ያልሽው የምስጢር ማህበራት አውሮፓ ላይ የፈጠሩት ብለሽ የተናገርሽው ምንም ተጨባጭነት የሌለው ታሪክ ነው። አዎ። ከዛ መልስ ደግሞ ምን አልሽ? እንደውም የማርቲን ሉተር አንዱ informer ኡ discussion ከእርሱ ጋር አብሮ ያካሄድ የነበረው ኢትዮጵያዊ ዲያቆን ሚካኤል የሚባል ክርስቲያን ነበር። እኔ ሰምቼ አላውቅም። ኢትዮጵያዊ ክርስቲያን ሚካኤል የሚባል እኔ ከአንቺ አፍ መስማቴ ነው። የታለ ማስረጃ ያቀረብሽው ታዲያ? እስቲ ማስረጃ evidence እኮ ያስፈልጋል። በስማ በለው እንደውም በስዕል መልክ ሁሉ ቀርቧል ያ ዲያቆን ሚካኤል ያልሽው። እና እውነት ነው ከሉተር በፊት አባ እስጢፋኖስ እና ደቂቀ እስጢፋኖስ ተከታዮቹ ደቀ እስጢፋ ተነስተው እንደነበረ በ14ኛው ክፍለ ዘመን አካባቢ ይነገራል በታሪክ ማስረጃዎችም አሉ። እና ከሉተር በፊት እንቅስቃሴ ነበረ። በኋላ ሉተር ተነሳ። አዎ፣ እና አባ እስጢፋን ብትጠቅሺ ልናምን እንችላለን። ነገር ግን ዲያቆን ሚካኤል እንግዲህ ከየት እንደሆነ እኔ አላውቅም። ማህበረ ቅዱሳንን እንትን የምንለው አንዳንድ በቃ ጉንጭ አልፋ የሆኑ መረጃ እናቀርባለን የሚሉ ሰዎች እንደሚሉት አይነት ነው እኔ የያዝኩት ያንቺን ነገር። እና ዲያቆን ሚካኤል እኔ ሰምቼም አይቼ አላውቅም። አማካሪ ሆኖ ማለት informer ሆኖ discussion ከሉተር ጋር ያደረገ ኢትዮጵያዊ እኔ አላየው ወይ ዛሬ። እና ስለዚህ ማርቲን ሉተር እንደ አርአያ ያያት ነበር የኢትዮጵያን ቤተ ክርስቲያን ብለሽ ተናግረሻል። እና እንዲህ አልኩና ሴቷ ዘበነ ነች እንዴ ብዬ ዘበነ አሁን ከየት እንደሚያመጣ አይታወቅም። በቃ መረጃ ብሎ የሚያቀርበው ነገር የሚያስቅ ነው፣ የሚያስቅ። አንድ ጊዜ እንደውም አንድ እሸቱ የሚባል donkey ምናምን የሚል ነገር የሚያቀርብ ህፃን በህፃናት ዙሪያ ምናምን የሚሰራ ልጅ አለ እና በዋልድባ ውስጥ እኮ የድንጋይ ቆብ አድርገው እስከ ዕለተ ምጽአት ድረስ ክርስቶስን የሚጠብቁ ሰዎች አሉ። ክርስቶስ ሲመጣ ነው የሚነጥቃቸው ብሎ ተናግሮ የድንጋይ ቆብ ብሎ ተሰምቶም ታይቶም የማይታወቅ ተረት ሲናገር ልጁ ደነገጠ። አልሰማሁም፣ በቃ በኃይል ደነገጠ። እኛ ገርሞን ከዛ በዚህ ቪዲዮ ሰራንበት። በቃ የድንጋይ ቆብ ያጠለቁ እኛ የዋልድባንም ታሪክ እናውቃለን፣ በዛ አልፈናል። እና የድንጋይ ቆብ ያጠለቁ የሉ። አዎ፣ በሬ ወለደ አይነት ተረት ብዙ ጊዜ ይተርታል ዘበነ። ስለዚህ እንግዲህ እህት ዘበነ እንበልሽ ወይ ነው እኔ የምለው። መቼም ዘበነ ቀሲስ ነው። አንቺ ግን ያው ዶክተር ዶክተርም ተብሏል። አንቺ ግን እኔ እንጃ፣ እኔ የታሪክ ተወካይ ማን እንዳደረገሽ አላውቅም። ምናልባት በሌላ መልኩ በተማርሽበት ሊሆን ይችላል። ነገር ግን በዚህ ዙሪያ በጣም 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 ሊቃውንቱ እንደዛ አይሉ። የኔ እህት፣ እንደዚህ አይነት ነገር ባትናገሪ በእውነት በጣም ነው ደስ የሚለኝ። እና ማርቲን ሉተር እንደ አርአያ ያያት የነበረ የኢትዮጵያን ኦርቶዶክስ ቤተክርስቲያን። ልክ ዘበነም እንዲህ ነው። ፕሮቴስታንት ጋር ከፍተኛ የሆነ ጥላቻ ስላለው በቃ ፕሮቴስታንቶች ታቦት ያስገባሉ ሁሉ አለ። እንደገና ደግሞ ማርያምን ያመልካሉ፣ ይጠራሉ። በቅርብ ጊዜ ታያላችሁ ምን አለ በሉ፣ ከምላሴ ፀጉር ይነቀል አለ፣ ተማማለ። እንዲህ እነሱ እኮ አልፎ ሄደዋል። ታቦት ምን ብለው ያስገባሉ? የኢትዮጵያም ኦርቶዶክስ እንኳን ማስገባት አልነበረባትም ታቦትን በተመለከተ፣ የእሷ ቃል ኪዳን አይደለም። በዚህ ብዙ ቪዲዮ ሰርተንበታል። ሰሞኑንም የሰራሁት ነው። አንቺ ደግሞ እዚህ ጋር መጥተሽ ማርቲን ሉተር እንደ አርአያ ያያት የነበረ የኢትዮጵያ ቤተክርስቲያን ነበረ። ለምን ይህን ተረት ተረት ተቋቁማ ስለኖረች አልሽ? የቱን ተረት ተረት? ያ እሺ፣ አንቺ ያልሽውን እነ የቶማስ ወንጌልን፣ የማርያም መግደላዊት ወንጌልን እንግዲህ ተረት ካልሽው ከተቋቋመች ለምን ድርሳነ ሚካኤልን እና ድርሳነ እልፍ እልፍ ተረቶችን ገድላት ድርሳናት ተሸክማ ለምን ታየች? ለምን አትቋቋምም? በመጀመሪያ በቤቷ ያለውን ተረት ለምን አታስወግድም? አሁን አሳይሻለሁ። ከዚህ መለስ ለምን በመጀመሪያ መቋቋም ከነበረባት እኮ ይህንን ተረት ነው መቋቋም የነበረባት። የቤቷን ጉድ ሸፍና ያንን ትቋቋማለች እንዲህ? ያ እኮ በስነ ስርዓት የተቀመጠ ነው በ library፣ ብዙም የሚበጠብጥ አይደለም። አሳየውሽ እኮ የጦርነት መጽሐፍ፣ የያሻር መጽሐፍ አለ። መቼም ከድርሳነ ሚካኤል ከድርሳነ ገብርኤል ይሻላል። በያሻር መጽሐፍ ተጽፏል ተብሎ quote ተደርጓል። ኢያሱ መጽሐፍ ላይ ሄደሽ ማየት፣ ዘኍልቍ መጽሐፍ ላይ ሄደሽ ማየት ትችያለሽ። በጦርነት መጽሐፍ ላይ አለ ይላል። እንደገና ይሁዳ መጽሐፍ ላይ የሄኖክ መጽሐፍ ተጠቅሷል። እና ከድርሳነ ሚካኤልም ሆነ ከሌሎች ከገድለ ተክለ ሃይማኖት በፍጹም አይገናኝም። ተረት አይደለም፣ የረበሸም አይደለም። በስነ ስርዓት ምሁራን የጻፉት ነው። ከ66ቱ ጋር ስለማይሄድ በዋቢነት ተቀምጧል። ሰዎች search ሊያደርጉት ይችላሉ። አዋቂ መጽሐፍ ቅዱስን የሚያውቁ ሰዎች እንደውም ማጣቀሻ ሆኖ በመጽሐፍ ቅዱሳችን ላይ ተጽፏል። በተረፈ ኤርሚያስ ላይ ይሄ ይገኛል ብሎ ያ መሬቱ የደም መሬት ተብሎ የደም ዋጋ ነው አናስገባውም ወደ መባችን ብለው እንትን ብለውታል። እና የደም መሬት ተገዝቶበታል፣ ያ በተረፈ ኤርሚያስ ይገኛል ይላል። ግን ድርሳነ ሚካኤልን quote አድርጎ ጠቅሷል። እዚህ ላይ ድርሳነ ገብርኤል እስቲ ተብሎ አንብብ ተብሎ የተጠቀሰበት ስፍራ አለ? እና የማይመስል ነገር እንዴት ትናገሪያለሽ? አዎ። እና ይህን ማለት ማርቲን ሉተር እንደ አርአያ ያያት የነበረ የኢትዮጵያ ቤተክርስቲያን ነበረ አልሽ። ከዛ በኋላ ለምን ይህንን ተረት ተረት ተቋቁማ ስለኖረች? መቋቋም ካለባት እኮ ውስጧ ያለውን ተረት ተረት ነው መቋቋም ያለባት። ይህን ሳትቋቋም የትኛውን ተረት ተረት ነው የምትቋቋመው? እንደገና ደግሞ እንዴት ነው እንደ አርአያ የሚያያት ሉተር? ከየትኛው ማስረጃ ነው ያገኘሽ ይህን ታሪክ? እንዲህ ማን ያሳይ ያስተማረሽ? ማን የነገረሽ? እስቲ evidence አቅርቢ። እንደ አርአያ ያያት ነበር። ወይ እግዚአብሔር አይልመድሽ የኔ እህት። እሺ፣ አንቺ ትልቅ ሴት ነሽ፣ ዶክተር ነሽ። የሚያምርብሽ ባጠናሽው ነገር ላይ ስትናገሪ እንጂ እዚህ ወጥተሽ ስትናገሪ ብዙ ሰው ይስቅብሻል። እኛ አይደለንም እንደው የምንስቅብሽ፣ በቤቱ ያሉት ሊቃውንቱ ታዝበው ማን ነው የወከላት፣ ከየት የመጣች ናት ብለው በጣም ነው የሚዘብቱብሽ። አዎ፣ እና አትወኪም፣ ኦርቶዶክስ ቤተክርስቲያን አትወኪ። እንደዚህ አይነት ነገር አትናገሪ። የምትመክሯት ካላችሁ ምከሯት። በጣም ብዙ እየተሳሳተች ያለች እህት ናት እና መምከር በጣም አስፈላጊ ነው። ፈጠን ይላሉ አንዳንድ ጊዜ እህቶች እና አዋቂ ምናምን ዶክተር ስለተባልሽ በጣም አትፍጠኝ፣ ጥሩ አይደለም። አዎ፣ እና ይህንን እናገራለሁ። አርአያ አድርጎ ማርቲን ሉተር ኦርቶዶክስ ቤተክርስቲያንን እንደ አርአያ አድርጎ አላያትም። እንደውም መሰረቷ ሉተርም አይደለም። የኦርቶዶክስ ቤተክርስቲያን የተቋቋመችው በአራተኛው ክፍለ ዘመን በአቡነ ሰላማ ሐዋርያዊ ነው። ከሉተር ጋር አያገናኛትም። እንደገና Reformation ደግሞ ስታደርግም ከሉተር በፊት ነው በእነ አባ እስጢፋኖስ Reformation ያደረገችው። Reformation ተጀምሮ ነበረ፣ እድሳት ማለት ነው። አዎ። ስለዚህ ይሄ ነው ታሪኩ የሚናገረው። ስለዚህ ይህንን ልታውቂ ይገባል። እግዚአብሔር የተመሰገነ ይሁን። ብዙ ማስረጃ ልሰጥሽ እችላለሁ። Reformation እምጻድቅ እስጢፋ ዘይትሜካሕ በጻማ ገድሉ፣ ብፁዓን ኃጥኣን እለ ተአምርኪ ተወከሉ፣ ማህሌተ ጽጌ ላይ ነው። ብፁዓን ኃጥኣን እለ ተአምርኪ ተወከሉ እምጻድቅ እስጢፋ ዘይትሜካሕ በጻማ ገድሉ፣ በገድሉ ድካም ከሚመካው ከእስጢፋ ይልቅ ብፁዓን ኃጥኣን እለ ተአምርኪ ተወከሉ፣ በተአምርሽ የሚታመኑ ብፁዓን ናቸው ብሎ ዘርዓ ያዕቆብ ነው ይሄንን የጻፈው። ታምረ ማርያምን አግንኖ፣ ለምን ታምረ ማርያምን አልቀበልም ስላለ። አባ እስጢፋኖስ በመሰረተው በነበረበት ገዳም ብቻ ነው ታምረ ማርያም የማይነበበው። በሌሎች ቦታ ላይ ይነበባል። ለስዕሏ ስገዱ ይል ነበረ። ስዕል አቅርቦ ሊያሰግድ ይሞክር ነበረ። ለመስቀል ስገዱ ይል ነበረ። እንደገና ለንጉስ ስገዱ ይል ነበረ። በፍጹም ለመስቀልም ለስዕልም አራተኛ አካል፣ የስላሴ አራተኛ አካል አድርገን አንሰግድም ነው እነ አባ እስጢፋኖስ ያሉት። አዎ፣ አንሰግድም። እኛ የምንሰግደው ለእግዚአብሔር ብቻ ነው። ኢሳይያስ 42 ቁጥር 8 እኔ እግዚአብሔር አምላክ ነኝ፣ ከኔ በቀር ሌሎች አማልክት አይሁኑልህ፣ አታምልካቸው ይላል ዘጸአት 20 ላይ። አዎ፣ የተቀረጹ ምስሎችን መቀበል እንደሌለበት፣ እኔ እግዚአብሔር ነኝ፣ ስሜን ለሌላ ምስጋናዬን ለተቀረጹ ምስሎች አልሰጥም ብሎ ኢሳይያስ 42 ቁጥር 8 ተናግሯል። ስለዚህ ምስጋናውን ከእግዚአብሔር ወስደን ለተቀረጸ ምስል ለሌላ አንሰጥም ብለው ነው እምቢ ያሉት። አዎ፣ ንስግድ ለመስቀል ወለማርያም ድንግል መስተብቁዕ ዘማርያም ላይ ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደልዎሙ እስመ ተዐረዩ በክብሮሙ፣ ለመስቀልና ለማርያም እንስገድ፣ እነዚህ ሁለቱ ፍጡራን የፈጣሪ ምስጋና ይገባቸዋል፣ በክብራቸው ተካክለዋልና ብለው ደርሰዋል። እንዴት ማርያምና መስቀል የፈጣሪ ምስጋና ይገባቸዋል? እንዴትስ ነው ከፈጣሪ ጋር በክብር የተካከሉት? እግዚአብሔርን ማን ነው የሚመስለው? አዎ። ስለዚህ ከዚህ አንጻር ነው እነ ማህበረ ደቂቀ እስጢፋኖስ በፍጹም ከእግዚአብሔር ውጭ ለሌላ አንሰግድም፣ ሌላ አራተኛ አካል የለም። መስቀልም ሆነ ማርያም የስላሴ አራተኛና አምስተኛ አካል ሊሆኑ አይችሉም፣ ፍጡራን ናቸው። መስቀሉም እንጨት ነው፣ ማርያምም ሰው ናት ብለው በመቃወማቸው ምክንያት አፍንጫቸው ተቆርጦ፣ ምላሳቸው ተቆርጦ፣ አፍንጫቸው ተፎንኖ በሬሳ በሚባለው ባህር ሊሞቱ በቅተዋል ማለት ነው። ስለዚህ የኦርቶዶክስ አርአያዋ እነዚህ እንጂ ሉተር አይደለም። በአንድ መልኩ ደግሞ ራሱ ያጋጭሻል ከኦርቶዶክስም ጋር። ለምን ብለሽ ብትይ ማርቲን ሉተር እንደ አርአያ ያያት ነበረ ከተባለ የማርቲን ሉተር church ነች ማለት ነው። ኦርቶዶክስ አይደለችም። እኛ እንኳን ለውጥ ያስፈልጋታል የምንላት ቤተክርስቲያን የማርቲን ሉተር church አይደለችም። ዲያቆኑ ነው ተነስቶ በድንጋይ በተለያየ ነገር የሚከካሽ እህቴ። እንዴ አይልማ፣ ቤተክርስቲያኑን የሚወድ ህዝብ ነው። አንቺ ግን ምንድን ነው ያልሽው? ማርቲን ሉተር እንደ አርአያ ያያት ነበር አልሽ። እና ወዴት ወዴት ነው እየወሰድሽ ያለሽው ቤተክርስቲያኗ? ማርቲን ሉተር እና ቤተክርስቲያኗ በምን ይገናኛል? ኧረ በፍጹም። ጀርመናዊው ሉተር እኮ ከኦርቶዶክስ ቤተክርስቲያን ጋር ትውውቅ የለው። ከሉተር በፊት እኮ ነው ኦርቶዶክስ ቤተክርስቲያን ወንጌል የያዘችው። ክብርት ቤተክርስቲያን እኮ ነች። ሐዋርያዊት ናት። አዎ፣ ወንጌላዊትም አይደለችም። ሐዋርያዊት ቤተክርስቲያን ናት። መስራች ናት። በምድሪቱ ላይ ብርሃንን የፈነጠቀች እኮ ናት። የዛሬን አያድርገው እንጂ ጀማሪ ናት። የወንጌላውያን ቤተክርስቲያን እናት ናት። ይህንን ልታጠኚ ይገባል። ይሄ ታሪክ አወዛግበሽ አጠላልፈሽ ይህን ትናገራለሽ እንዴ? ካህናቱ ይቆጡሻል እንዴ? አታወላግጂ ታሪክ። እንደ አራያ ያያት ነበር። የኦርቶዶክስን የጠቀምሽ መስለሽ ከሉተር ጋር ሰፋሻት። ኦርቶዶክስ ቤተክርስቲያን በፍጹም አትገናኝ። ጀርመናዊው ሉተር የፕሮቴስታንት revivalist ነው፣ መስራች አይደለም። ነገር ግን ወንጌልን በመጀመሪያ የጀመረ ነው። እንደ አባት ሊያዩት ይችላሉ ሉተራኖች። የእኛ ደግሞ የኦርቶዶክስ ቤተክርስቲያን እንደ አባት የምናየው ከሳቴ ብርሃን ፍሬምናጦስ አባ ሰላማ፣ ከዛ አባ እስጢፋ፣ ከሉተር ይቀድማል። ይሄ ነው ታሪኩ። አየሽ? እና አጥኚ በደንብ። በቃ እኛ ደፍረን ዶክተሮችን እንናገራለን ሲስቱ፣ በስማቸው ብዙ ሰው እንዳያስቱ። አዎ። ስለዚህ ተረት ምንም የተቋቋመችው ተረት የለም ኦርቶዶክስ ቤተክርስቲያን። እንደውም የተረት መኖሪያ ሆነች። በጣም ነው የሚያሳዝነው። ምን የመሰለ እንቁ የእምነት መግለጫ አላት። መሰረቷ ትክክል ነው። ጥርት ያለ doctrine አላት። በደንብ ተጠንፍፎ ሲወጣ ለወንጌላውያን ቤተክርስቲያን እንኳን መሰረት የሆነ፣ ሃይማኖታዊውን ብታጠኚ ስለ ስላሴ፣ ስለ ስግው ቃል የትም የለም። አዎ፣ ጥንፍፍ አድርገን በመጽሐፉ ቃል ብናወጣው የትም የሌለ የስላሴ ስነ አፈታት፣ ምስጢረ ስላሴ፣ ምስጢረ ስጋዌ በደንብ አድርጋ ነው ፈትፍታ እንትን የምትለው። አሁን ግን ብዙ ገድሎች፣ ተረቶች ምናምን ተደቅለው ገብተው ቤተክርስቲያኗን አቆሸሹ። በዚህ ላይ የደብተራው ጥንቆላና አስማት፣ አዎ፣ ቤተክርስቲያኗን አወላግደው አስረጇት። ያንን ነው እኛ የምንለው። ስለዚህ ምንም የተቋቋመችው ተረት የለም። የተረት ቤት ነው የሆነችው። ስለዚህ ይህንን መሰረታዊ እውነት ካለመገንዘብ የተነሳ አልሽ ፕሮቴስታንቱን ለመውቀስ፣ እጅግ በሚያሳዝን የተዋህዶ እውነትና ትምህርት በሚጠቀስበት ጊዜ ተረት ተረት ትሉታላችሁ። የተዋህዶ ትምህርት በሚጠቀስ፣ የትኛው የተዋህዶ ትምህርት ነው የተጠቀሰው? አዎ፣ የቱስ ነው መሰረታዊ እውነት? የትኛው ነው መሰረታዊ? አንቺ የዘረዘርሽው ነው መሰረታዊ እውነት ካለመገንዘብ የተነሳ የምትይው? ይኸው መሰረታዊ እውነት አሁን እኛ እየነገርንሽ ያለው ነው። እና የተዋህዶ ትምህርት አሁን ላይ በጥሩ ሁኔታ መጽሐፍ ቅዱስን መሰረት ባደረገ ሁኔታ እየተብራራ አይደለም ያለው። አዎ፣ ወደ ልዩ ወንጌል ዘወር ብላለች ኦርቶዶክስ ቤተክርስቲያን። ስለዚህ ይህንን ልታውቂ ይገባል። በሚጠቀስበት ጊዜ ተረት ተረት ትሉታላችሁ፣ እጅግ በጣም የሚያሳዝንና የሚያሳፍር ነው አልሽ። ያዩትን እኮ ነው ተረት ተረት ነው እያሉ ያሉ እንዴ። ማርቲን ሉተር ብትጠይቁት እርሱ ራሱ ይወቅሳችኋል አልሽ። ልክ አይሁድ እንደተባለው ነው የሚፈርድባችሁ እኔ አይደለሁም። ለአይሁድ እንደተባለው ነው የምፈርድባችሁ እኔ አይደለሁም፣ ሙሴ ነው። በኢትዮጵያ ፕሮቴስታንትን የሚፈርደው ራሱ ማርቲን ሉተር ነው አልሽ። ምን ይፈርዳል? ተረት በማለታቸው ስላዩ ነዋ። አሁን ተረቱን አሳይሻለሁ። ድርሳነ ጽዮን ብለሽ ጠቅሰሻል። ተረቱን በጣም ነው ላሳይሽ የምፈልገው። አዎ፣ ምናልባት highlight ብሰጥሽ ተረቶቹን እንድታውቂ ትሆኛለሽ። እንዲህ በተረት ተሸፍና ቤተክርስቲያኗ፣ አንቺ ተረትን ተቋቁማ ስለኖረች ብለሽ ትናገራለሽ እንዴ? መች ተቋቋመች? ተረትን ጨመረች እንጂ፣ አበዛች እንጂ፣ ተንሻፈፈች እንጂ፣ ወረደች እንጂ። አዎ፣ በተረት አይደለም እንዴ የተሞላችው? እኛ ካደግንባት ቤተክርስቲያን እንወጣ ነበር እንዴ? ወንጌል ቢሰበክ 66ቱ ይበቃናል ብላ ብትናገር እንደ አለቃ መሰረት ናጽምዕን ከቃላተ መለኮት ከመ ኢይባእ ባዕድ ቃል፣ ባዕድ ቃል ወደ ልባችን እንዳይገባ ቃላተ መለኮትን ማድመጥ ይገባናል ብላ በዚህ በ66ቱ ቅዱስ መጽሐፍ ብትወሰን እኛ ስንወጣለን እንዴ? ባዕድ ቃል ሁሉ ተረት የሆነ መጽሐፍ ይዛ አይደለም እንዴ? ይኸው ተረት እያወራች ትውልድ ሁሉ እየተዋት የመጣው።
አሁን ብዙ ህዝብ ነጠላ ለብሶ እንዳንቺ እልል ስላለ ነው። ሰፊውን መንገድ ስለያዘች ነው። የክርስትና መንገዱ ጠባብ ነው። የተመረጡ ጥቂቶች ናቸው። መጽሐፉ ስለሚናገረን በጠባቡ መንገድ ለመግባት ተጋደሉ ነው የሚለው ወንጌል። አዎ፣ ስለዚህ በጣም ብዙ ህዝብ እልል ስላለ ያ ቦታ ትክክል ነው ብለሽ ልታስቢ አይገባም። በጣም ነውር ነው። እና ከተረቶቹ ላሳይሽ እፈልጋለሁ። አሁን ወደ ተረቶቹ ልውሰድሽ። አዎ፣ ማርቲን ሉተር አይወቅስም ፕሮቴስታንቱ። ምን ብሎ ይወቅሳል? አዎ፣ ብርሃንን ፈነጠቀ፣ እሱ ሰበከ፣ ከዛ ተስፋፋ። መንፈሳዊ መሪ ነው። እንደ መንፈሳዊ አባት ሊያዩት ይችላሉ። አዎ፣ እና ምን ብሎ ይፈርድባቸዋል? ፍየል ወዲያ ቅዝምዝም ወዲያ። አዎ፣ ስለዚህ ተረት ተረትን ተቋቁማ ኖራለች ብለሽ ልትይ አትችይም። ተረት አቅፈሽ ብዙዎቻችሁ እኮ በጓዳችሁ ብዙ ተረት አቅፋችሁ ተረት ነው የምትሰብኩት። አዎ፣ እሱ ነው እኮ ያለያየን ተረቱ። የአለቃ ገብረሐና ተረት ይሻላል በአንዳንዴ። እና ከተረቶቹ መሀል ይኸው ላሳይሽ። ድርሳነ ጽዮን፣ ድርሳነ ሚካኤል ተረት አይደለም አልሽ። ድርሳነ ሚካኤል ነገርኩሽ። የህዳር ድርሳነ ሚካኤል ረሃብ ጭራሽ ሆኖ አይገባም፣ ድርሳነ ሚካኤል በቤቱ ያስቀመጠ ይላል። ነገር ግን እየተራበ ያለው የኛ ህዝብ። አዎ፣ ይህን ቃል የታዘዘ ነው ረሃብ የማያገኘው። በኋቃውን ይባርካል እግዚአብሔር። ዘዳግም 32 33ን ብታነቢ ታገኛለሽ። አዎ፣ የበረከት ቃሎች ተሰንዝረዋል፣ የእርግማን ቃሎች አሉ። ቃሉን ለታዘዙ ሰዎች ጭንገፋ፣ ረሃብ፣ የተለያየ ነገር እንደማያገኛቸው ይናገራል። ይሄ ነው በቃ እውነቱ እንጂ ድርሳነ ሚካኤል አይደለም።